ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት ብሞት እኮ እኔ ምንም አይቆጨኝ። ግን አንድ ወር ነው የቀረህ። ምን አይነት ክፉ አባት ነው ትላላችሁ? ግን ያው እኔ አባቴን እወደዋለሁ። ምክንያቱም አባቴ ነው። የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። ከ2 ወር በኋላ ነው በቃ ከዚህ በኋላ ያለህ ጊዜ አንድ ወር ነው አለኝ። እኔ በፍጹም አላመንኩትም። እንደውም ጭራሽ አንተ ማን ስለሆንክ ነው የኔን ህይወት የምትፈርደው ሁሉ ብዬዋለሁ። እኔንም እናቴንም በአንድ ቀን ወስዶ እሱ ጋር ባረገን ብዬ እመኛለሁ። የኔ መሞት እኮ ችግር የለውም። እናቴን ብቻ አርዱልኝ እባካችሁን። አንድ ወር ነው የቀረኝ፣ እሷ ትኑርልኝ። ድንገት የምጠቅመው ሰው ይኖራል። እኔ ግን ለማንም አልጠቅምም። ሰላም፣ እንዴት አላችሁ? ፊሊሞን እባላለሁ። የተወለድኩት ጀሞ ሚካኤል አካባቢ ነው። አዲስ አበባ ውስጥ ነው የተወለድኩት። ዛሬ አንድ ነገር ሲያጋጥመኝ ወደ እናንተ መጣሁ። አንድ ህመም አለብኝ እና ይህ ህመም ከአንድ ወር በኋላ እንደመሞት ነገሩኝ ዶክተሮቹ ማለት ነው። እና ለእናቴ ደግሞ አንድ ልጇ ነኝ። እኔ ነበርኩ ደፋ ቀና እያልኩ ማስተዳደራት እና እሷም ታማለች፣ የኩላሊት ህመምተኛ ነች። ለእሷ መድኃኒቶችን የምገዛላት ሊስትሮ እየጠረኩኝ ነበር። አሁን ግን ዶክተሮቹ ትሞታለህ አሉ። አንድ ወር ነው የቀረህ አሉ። ምን እንደማደርግ ግራ ገባኝ። ለዛ ነው ወደ እናንተ የመጣሁት። እናቴ ህመምተኛ ናት። አባቴ እየሰከረ ነው የሚገባው። ማታ ማታ ሲመጣ እናቴን ይመታታል። ሌላ እህትም ቢሆን ወንድም የለኝም። ሊስትሮን ብሰራ የእናቴን መድኃኒት ብቻ ነው ልገዛላት የቻልኩት። ላድናት ግን አልቻልኩኝ። ግራ ገባኝ። ምን እንደማደርግ አላውቅም። ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት ብሞት እኮ እኔ ምንም አይቆጨኝ። ግን አንድ ወር ነው የቀረህ። እሺ፣ የልጅነት ጊዜን ከጠየቃችሁ የልጅነት ጊዜ ያው እንደማንም ኢትዮጵያዊ አፈር እየበላው በብዮች እየተጫወትኩ ነው ያደግኩት። ግን እንደማንም የአዲስ አበባ ልጅ ደግሞ የሚያስተምረኝ ሰው አላገኘሁም። አንድ NGO ነበረ፣ ግን አስተምርሃለሁ ምናምን ብለው ነበረ፣ ግን አልሆነም። በዛ ላይ እናቴ ህመም አለ። ገና በልጅነቴ ሁሉ ነበር እናቴ የሚያማት። እናቴ ልብስ እያጠበች ምን እያለች ብዙ ነገሮችን እየሰራች እስከ አራተኛ ክፍል ድረስ አስተምራኛለች። ያው አልተማርኩም አይባልም ማለት ነው። ከአራተኛ ክፍል በኋላ ግን አባቴ ትምህርት እንድማርም አልፈለገም። ስራ እንድሰራ ነው የፈለገው። የሊስትሮ እቃውን ገዝቶ ሊስትሮ እንድሰራ አደረገኝ። በዛ ሰዓት ነበር ኃላፊነት የተጣለብኝ። አባቴ ስራ አቁሞ በእኔ የሊስትሮ ብር እየተቀበለኝ ጫቱንም ሲጋራውንም አረቄውንም ይጠጣ ነበር። ለእናቴ ግን አንድ ዳቦ እንኳን እየገዛሁላት አልገባም ነበር። እናቴ ልብስ እያጠበች የቤቱን ነገር ታሟላለች። አባቴ ደግሞ ከኔ ብር እየተቀበለ አረቄን ይጠጣ ነበር። የልጅነት ጊዜ ይህን ያክል አስደሳች አልነበር። ግን ይሁን፣ እኔ እኮ ስለ ልጅነት ጊዜ ምንም የጨነቀኝ ነገር የለም። ግን አሁን ለመሞት አንድ ወር ነው የቀረኝ። እኔ እንዴት እንደሆነ አላውቅም። ቢያንስ እናንተ እናቴን እርዱልኝ። እኔ ስልሞት ችግር የለም፣ እናቴ ግን ስትሞት ማየት አልችልም። ሌላ ስራ ለመስራት ሞክሬ ነበር። ከቤት ቢያንስ 14 15 ዓመቴ ሲሆን ወጥቼ ነበር። ውጭ ሁኜ ብዙ ስራዎችን ሞከርኩኝ። በ15 ዓመቴ ሲሚንቶም ብሎኬትን መሸከም ጀምሬ ነበር። ግን ምንም ያለፈ ነገር የለም። ብዙ ሞከርኩ፣ ግን ምንም ሊሆንልኝ አልቻለም። እንደዚህ ቀላል አይደለም። ገና በዚህ እድሜ ብዙ ነገሮችን አይቻለሁ። በጣም ብዙ ነገሮች። ህይወት ታስተምራለች ይባላል። እኔ ጋር ግን ህይወት ዱብ እዳ ሆናብኛለች። ብቻ ብዙ ለመስራት ሞክሬያለሁ። እናቴን ለመርዳት ያላረኩት የለም ከሌብነት ጀምሮ። ግን ሌብነቱም ለካ ሙያ ይፈልጋል። ሌብነቱም አልተሳካልኝ። ሁሌም የምትታየኝ እናቴ ብቻ ነች። ሁሌም እናቴ ብቻ። ምንም ነገር ላደርግ አልቻልኩም። እባካችሁን እናቴ እርዱልኝ። የኔ መሞት እኮ ችግር የለውም፣ እናቴን ብቻ እርዱልኝ እባካችሁን። አንድ ወር ነው የቀረኝ፣ እሷ ትኑርልኝ። ድንገት የምጠቅመው ሰው ይኖራል። እኔ ግን ለማንም አልጠቅምም። ብዙ ሞክሬያለሁ፣ ብዙ አድርጌያለሁ፣ ግን ለእናቴ እንኳን አልሆንኩ። በእርግጥ ስለ አባቴ ባትጠይቁኝ ደስ ይለኛል። አባቴ በወሬ በወሬ ስሰማ ሌላ ልጅ ሌላ ቤተሰብ እንዳለው አውቃለሁ። ግን ይሄን ለእናቴ መናገር አልፈለኩም። የሆነ ብር ሲያጣ ወደኛ ይመጣል፣ ብር ሲያገኝ ደግሞ ይሄዳል። ምን አይነት ክፉ አባት ነው ትላላችሁ። ግን ያው እኔ አባቴን እወደዋለሁ፣ ምክንያቱም አባቴ ነው። ግን ምን አለበት ትንሽ እንኳን ለእናቴን ቢረዳልኝ። እኔንስ ኢትዮ ምን አለበት ትንሽ እናቴን ቢረዳልኝ። እንጃ የአባቴን ነገር ሳላውቀው እናቴን በአንድ ቃል መግለጽ አልችልም፣ ግን በብዙ ቃል መግለጽ ያቅተኛል ብዬ አላስብም። እናቴን በጣም ከማንም በላይ ነው። ታውቃላችሁ፣ እናቴ ልብስ አጥባ፣ መንገድ አጽድታ፣ የሰው ቤት በተመላላሽነት እየሰራች ለእኔ እናት ያልሆነችው ነገር የለም። እናቴን በጣም ነው የምወዳት። ያ ሁሉ ነገር ትዝ ሲለኝ የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። እኔ ግን እሷን ማዳን አቃተኝ። ማዳን እኮ አላቃተኝ፣ ግን አንድ ወር ብቻ ነው ጊዜ ያለኝ፣ አንድ ወር ብቻ። መሞት ያስፈራል። መሞት አያስፈራም። እንደውም መሞት ደስ ይላል። በሞት እኮ ደስ ይለኛል። ግን እኔ ስሞት ሌላ የሚጎዳ ሰው አለ። የምር መሞት እኮ ለካ ደስ ይላል። ግን እናቴን ጥዬ መሞት በጣም ይከብደኛል። አንዳንዴ ጭንቅላቴ ላይ ልክ እንደ እብድ ሳደርገኝ ምን አስባለሁ መሰላችሁ? እኔንም እናቴንም በአንድ ቀን ወስዶ እሱ ጋር ባረገን ብዬ እመኛለሁ። ግን ከንቱ ቅዠት ነው። ህመምህን እንዴት አወቅከው ለሚለው ጥያቄ እናቴን ወደ ሐኪም ቤት ይዣት እሄዳለሁ። ሮብ ቀን ነበረ። ያቺ ቀን በጣም ነው የምጠላት። እናቴ checkup እያደረገች እንደ ድንገት ራሴን ስቼ ወደኩ። በዚህ ሰዓት ሐኪሙ ጠራኝና ብዙ የሆኑ እንግሊዘኞችን ተጠቀመ። እኔ ትዝ አይለኝ እና checkup እያደረኩ እያደረኩ ከ2 ወር በኋላ ነው በቃ ከዚህ በኋላ ያለህ ጊዜ አንድ ወር ነው አለኝ። እኔ በፍጹም አላመንኩትም። እንደውም ጭራሽ አንተ ማን ስለሆንክ ነው የኔን ህይወት የምትፈርደው ሁሉ ብዬዋለሁ።
በእርግጥ አሁንም ከአንድ ወር በኋላ እንደምሞት እርግጠኛ አይደለሁም። ግን ትሞታለህ ይሉኛል። በፍጹም ላምነው አልቻልኩም። ግን እሱ አረጋግጦልኛል። በጣም እርግጠኛ ሆኖ ነው የሚያወራው። የሆነ ሰሞን ላይ እናቴ ከሰው ብር ተበድራ 30,000 ብር ሰጠችኝ። ስደት ልወጣ ነበር፣ በህገ ወጥ መንገድ ማለት ነው። ጓደኞች ነበሩኝ፣ በጣም የምወዳቸው ጓደኞቼ። 30,000 ብሩን ስሰጣቸው ይዘውብኝ ጠፉ። በዛ ምክንያት ራሱ በጣም ብዙ ተንከራተነ። እሱን 30,000 ብር ለመመለስ ያላረግነው ነገር የለም። እስካሁን ራሱ ሙሉን አልመለስንም። ሰውየው እናቴ ላይ እየመጣ ሁሌ ነው የሚዝትባት፣ ግን ምንም ማድረግ አልቻለም። ብሩን ሊቀበላት አልቻለም። ለእኔ ግን ይሄ ብዙም አሳሳቢ አይደለም። እናቴ ጤነኛ ሆናለኝ፣ እኔ ብሞት ደስ ይለኛል። የምር የደስታ እረፍት ነበር የሚሆነው። ግን አሁን እናቴም ታማለች። እኔም ልሞት አንድ ወር ነው የቀረኝ። በዚህ ሁኔታ ላይ እያለሁ አባቴን ላገኘሁም ሂጄ ነበር፣ ከሌሎች ቤተሰቦቹ ጋር ማለት ነው። ሂጄ ጠየቅኩት የተወሰነ ብር እንዲሰጠን፣ እናቴን ቢያንስ ቢያንስ መድኃኒት እንዲገዛላት ጠየቅኩት። እሱ ግን አሻፈረኛል። የሚያገባኝ ነገር የለም ብሎ በሩን ዘጋብኝ። በእርግጥ አባቴ ነው፣ ልበቀለውም ልሰድበውም አልችልም። ወልዶኛል፣ ባያሳድገኝም ግን በሰዓት ቢረዳን ደስ ይለኛል። ብር ባይኖረው እንኳን ካጠገባችን ሆኖ ሀዘናችንን ቢካፈለን ደስ ይለኛል። እሱ ግን እንደዚህ አይነት ሀሳብ የለውም። በእርግጥ እንደ ማንኛውም ሰው ህልም ነበር። ብዙ ህልም አልም ነበር። ለእናቴ ቤት መግዛት፣ እኔም ጥሩ ህይወት ይኖረኛል ብዬ አስብ ነበር። ግን በጣም ከባድ ነው። በዚህ የህይወት አኗኗር ውስጥ ቤት መግዛት አይደለም ቤት ለመግዛት ለራሴ እንኳን ህመሜን ማስታገስ አቅቶኛል። ብኖር ደስ ይለኛል። እናቴ እየታመመች እኔ ብረዳት ደስ ይለኛል። ግን በጣም ከባድ ነው። የእሷም ስቃይ በዝቷል፣ የኔም ስቃይ በዝቷል። በዚህ ሁኔታ መቆየት በጣም ይከብደኛል። ፈጣሪን አንድ ነገር የምለምነው ከእናቴ እኔም ቢያስቀድመኝ ደስ ይለኛል። ግን እናቴ ደግሞ ትጎዳለች። እሷን ቢያስቀድማት ደግሞ እኔ ፍጹም አዝናለሁ። እሷን ሙታ መኖር አልችልም። ሁለት ነገር ውስጥ ነው ያለሁት። እናቴን ቤት ውስጥ በብዙ ነገር አግዛት ነበር። ልክ እንደ ወንድ ልጅ ባይሆንም አብሲቱን እጠላለው፣ እንጀራውን መጋገር ባልችልም፣ ሽንኩርት መክተፍ ባልችልም እናቴ አልጋ ላይ ሆና ሽንኩርት ስከትፍ ከትፋ ከሰጠችኝ በኋላ እኔ ወጡን እሰራለሁ። ቡና ማፍላት ግን ደስ ይለኛል። እናቴ ቡና መጠጣት ስለምትወድ። ሌላ በምን አግዛታለሁ? አይ ቢያማትም ብዙውን ስራ የምትሰራው እሷ ነች። በዚህ ሰዓት በጣም እየቸገረን ያለው ነገር ድንገት ይህን ቪዲዮ ሊያዩት ይችላሉ፣ ግን የቤት አከራያችን በጣም ክፉ ናቸው። የእውነት ታውቃላችሁ፣ እኔ ሊስትሮ ሰርቼ ወደዚህ ወደዚህ ብዬ መኪና አጥቤ ምናምን ነገር በቀን 100 ብር እንኳን አላስገባም። 100 ብር እንኳን ቢሞላልኝ የሆነ የሆነ ነገር አድርጌ ነው ወደ ቤት የምሄደው። ግን አከራያችን አንድ ክፍል ቤት ውስጥ በወሩ 3500 ነው የሚያስከፍል። እስካሁን ራሱ የሁለት ወር የቤት ኪራይ ዕዳ አለብን። ግን ክፉ ናቸው። አንዳንዴ የቤታችንን እቃ ውጭ አውጥተው ይጠብቁኛል።
አይመጣልኝም ተውኔቱ በዚህ ዘው ግብ።
እሺ እንትን ምግብ ሳንበላ 3 ቀን ቆይተናል ወይ 2 ቀን 2 ቀን ከዛ ትርፍራፊ ምናምን ብለን።
በትክክል እናቴ መድኃኒቱን ለመዋጥ ምግብ ያስፈልጋል። አንዳንድ ጊዜ ሳበላ የምትውጥበት ጊዜ አለ። አንዳንዴ ደግሞ ያው እኔ እየዞርኩኝ ትርራፊዎችን እጠይቃለሁ። እሱን እየበላሽ ነው መድኃኒት የምትውጥ። ምንም ማድረግ አልችልም። በእርግጥ እየበደልኳት ነው፣ ግን የማገኘው ብር ለቤት ኪራይ፣ ለእሷ መድኃኒት፣ ከዛ ለእሷ ምግብ፣ ለእኔ checkup፣ ለእሷ checkup በፍጹም ሊሞላ አይችልም። ስለዚህ ያለን አማራጭ ትርራፊ መብላት። አንድ ቀን ትዝ የሚለኝ ነገር ከአንድ ሆቴል ምግብ አውጥቼ እየሄድኩ አንድ በጣም የተራበች እናት አገኛለሁ። ልጇን እያጠባች ነበር። ልጄ ርቦኛል አብረን እንብለው አለችኝ። ሁለት ልብ ሆንኩኝ። ምግቡን ለእሷ መስጠት፣ ምግቡን ለእናቴ ይዤ መሄድ ግን አልቻልኩኝም። ቢያንስ እቺ ሴት ምንም ሳበላው ላይ ይሆናል ከሌላ ሆቴል አገኛለሁ ብዬ ለእሷ ምግቡን ሰጥቻት ሄድኩ። የእሷ ምርቃት ይመስለኛል። የዛን ቀን ከእናቴ ጋር ጥሩ ምግብ በልተን አደርን። የሚገርማችሁ ነገር በአውራ ጎዳናው ላይ ብዙ አይነት ሰዎች አሉ። ማስቲሽ የሚያጨሱ፣ ማስቲሽ የሚስቡ፣ ሲጋራ የሚያጨሱ፣ ጋንጃ የሚስቡ፣ ጫት የሚቅሙ ሰዎች ልታዩ ትችላላችሁ። በፍጹም ግን ትክክል አይደሉም ብላችሁ እንዳታስቡ። አንድ ነገር ጎሏቸው ነው ይሄን የሚያደርጉት። ምንም ነገር ሳይጎድለው የሰው ልጅ ራሱን ሊጎዳ አይችልም። ይህን ሳወራ አንተ ሱስ አለብህ ወይ ይሆናል ጥያቄያችሁ። በእርግጥ እኔ ምንም አይነት ሱስ የለብኝም። ግን ጓደኞቼ ሲጋራ ያጨሳሉ፣ ማስቲሽ የሚስብም ጓደኛ አለኝ፣ ጋንጃ የሚጠቀሙ ጓደኞች አሉ። ይህን የሚያደርጉት ግን ጭንቅላታቸውን ያለውን ነገር ለመርሳት ነው። ልክ እንደኔ አይነት ነገር አጋጥሟቸው ሊሆን ይችላል። በዚህ አይነት አጋጣሚ ላይ ሲጋራ ሲያጨስ ጋንጃ ሲስብ ሰው ቢገኝ እንዴት ክፉ ሊባል ይችላል? በምንም አይነት መንገድ ክፉ ሊባል አይችልም። ምክንያቱም ራሱን እየጎዳ ነው ራሱን ለመርሳት። ሌላ ምን ሊያደርግ ይችላል? ምንም። ሰው እንደሆነ ብር ስትጠይቀው የሚያስበው ሌላ ነገር ነው። እናቴን መርዳት እፈልጋለሁ ብዬ 10 ብር ስጠይቀው እሱ የሚያስበው ልታጨስበት ነው ብሎ ነው። በእርግጥ እኔ ወጣት ነኝ፣ እንደዚህ አይነት ነገር ሰው ጋር ሊመዘን ይችላል። ግን እባካችሁ ሁላችሁ ከእናንተ መስጠታችሁን ብቻ አስቡ። የሰጣችሁት ሰው የፈለገውን ነገር ሊያደርግበት ይችላል። ግን እናንተ ስጡ፣ ከእናንተ ይለፍ። ከዛ እሱ የፈለገውን ነገር ያደርግበት። ያው እኔ እንደምታዩት ነኝ። እዚህ ስመጣ እንኳን ከጓደኞቼ ተበድሬ ነው ልብስ አድርጌ መጣ። ደህና ልብስ እንኳን የለኝም። ግን እናቴ እንዳትበሳጭ እያልኩኝ ያለኝን ነገር እያጠብኩ እጠቀማለሁ። የምር ጓደኛዬ በጣም አመሰግናለሁ። ይህን ልብስ እሱን የሰጠኝ ዛሬ። የተቻለችውን ያህል የሰፈሬ ልጆች እያማከሩኝ አብረውኝ እየሆኑ ነው። ግን እነሱ ብቻቸውን እናቴን ሊያድኑልኝ አይችሉም። ግን በሀሳብ እየደገፉኝ ነው። ቢያንስ ቢያንስ ከጎኔ ሰው አላጣሁ። ግን ሰው ላጣ ነው። እናቴን ላጣት ነው። ራሴን ላጣው ነው። እናቴ የሆነ ልብሴ ሲቆሽሽ ተቀዳዶ ካየችውማ ልገለኝ ነው የምደርሰው። በፍጹም ቆሻሻ ሆኜ እንድታይባት አልፈልግም። ሁሌም ጽዱ ሆኜ ወጥቼ ነው ለሰው እንድታይላት የምፈልገው። ምንም የጎደለኝ ያክል እንዲሰማው ሰው አልፈልግም። እንደዚህ አልጋ ላይ እንኳን ተኝታ የኔ ልብስ ተነስታ ታጥባለች። የምር ነው የምላችሁ፣ እናቴ በጣም ነው የምታስብልኝ። እኔ ግን ለእሷ ላስብላት አልቻልኩም፣ ላድናት አልቻልኩም። እናቴን ለማዳን ብዙ ሰርቻለሁ፣ በጣም ብዙ ነገር። ሊስትሮ ሰርቻለሁ፣ ሱቅ በደረቴ ሞክሬያለሁ፣ ትቦዎችን አጽድቻለሁ፣ ስርቆት ሰርቻለሁ።
የወንድ ስራ እንኳን የማይባለው በየካፌው እየዞርኩኝ ሳህኖችን ሁሉ ሳጥብ ነበር። ግን ምንም ሊሞላልኝ አልቻለም። ይሄን ሁሉ ነገር አድርጌ እናቴን ላድናት አልቻልኩም። ምን እንደማደርግ ተስኖኛል። አሁን አሁንማ ከእሷ ጋር በቃ ተቃቅፌ መተኛትን ብቻ ነው የምፈልገው። ቢያንስ ናፍቆቷ እንዲወጣልኝ። ብዙ ጊዜ የሰፈር ሰዎች ጓደኞቼ ብቻ ናቸው አብረውኝ የሚሆኑት። ግን እናቴ እውነት እውነትን ታወራለች። የሆነ ነገር ሲፈጠር ፊት ለፊት መናገር ደስ ይላል። በዚህ የተነሳ ብዙ ሰው ይወዳታል። የእሷ ባህሪ ምን ላይ ተጋብቶብኛል። በቃ ፊት ለፊት መናገር ብቻ ነው የምችለው። ብዙ ሰው አግልሎናል። የቤት አከራያችን በተለይ በጣም ነው የሚያገለኝ። የእሱ ጭካኔ ከባድ። አንዳንዴ ቤት ውስጥም ገብቶ እናቴን ሊመታት ይችላል። እኔን ከአንዴም ሶስቴ መቶኛል፣ ደብድቦኛል። ግን እኔ አንገቴን ደፍቼ ነው የምኖር። ህይወት ብዙ አስተምራኛለች።